ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁ። ዛሬም በአዳዲስ ቪዲዮዎች መጥቻለሁ። በዛሬ ቪዲዮዎች አስቂኝ፣ አዝናኝ እንዲሁም የ comment የክፋት ጥግ እናያለን። ሁላችሁም ለዚህ ቻናል አዲስ ከሆናችሁ channel subscribe፣ like፣ share በማድረግ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። በውስጥ መስመር እንግዲህ የሸገር ኢንፎ ቪዲዮ ከተለቀቀ በኋላ በራስሽ explain አድርጊልን፣ ብዙ ነገሮችን ንገሪን ያላችሁ አላችሁ። ሁላችሁም ግን subscribe አድርጋችሁ 10,000 ስንገባ እስቲ ስለኔ ሸገር ኢንፎ ላይ የተወራው በድጋሚ እዚህ ጋር ይዤው እመጣለሁ ማለት ነው። እውነት ለመናገር ይህ ቻናል በጣም ብዙ ነገር መስራት አስባለሁ። እዚህ ቻናል ላይ ብዙ ነገሮችን እና ለእንደዛ ደግሞ እናንተ subscribe እያደረጋችሁ፣ like፣ share እያደረጋችሁ ብዙ ነገሮች እንድንሰራ፣ ብዙ ነገሮችን መታገዝ ያለባቸውን ሰዎች እንድናግዝ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ቤቲ ነኝ ከጽኑ ሚዲያ። መልካም ቆይታ። Like አይለያችሁ። ተመልሻለሁ ውዶቼ፣ ሁላችሁም like share እንዳደረጋችሁ ተስፋ አደርጋለሁኝ። ያው reaction ቪዲዮዎች ላይ እንግዲህ በጣም ፈታ የሚያደርጉ እንዲሁም አስተማሪ የሚሆኑ በዛም ልክ ደግሞ አበሻ አበሻ የሚያስብሉ፣ አይ አበሻ የሚያስብሉ comment ኦችን እያየን እናልፋለን። እንግዲህ ሰሞኑን በጣም ደስ የሚሉ trend ያደረግናቸው ብዙ ነገሮች አሉና ከነዛ ውስጥ እስቲ በትንሹ አየት አድርገን እንምጣ። እስቲ የእጅቱን ትንሽ።
በጣም የምወደው boyfriend ነበረኝ እና ከእሱ ጋር ሆኜ ሌላ ሰው ወደድኩኝ። የእሱ መጎዳት
Clash አያደርግም። በነገራችን ላይ እኔ clash አድርጎብኛል በጣም አስባላት። እኔ አልገባኝም። እኔ አንዳንዴ ሚዲያ ላይ የምናቀርባቸው ነገሮች ግን ምን ያክል አስተማሪ ናቸው ብለን ራሳችን ብንጠይቅ፣ ራሳችን በደንብ ብናስተውልበት ብዬ አስባለሁ። ምክንያቱም እስከ ጥግ ድረስ ያስተምራሉ። ሚዲያ ከባድ ነው በነገራችን ላይ፣ እንዲህ ቀለል አድርገን ነው እኛ እዚህ ጋር እንደምንቦጫረቅበት ነው አይደለም። በጣም ከባድ ነው ሚዲያ እና ምን ድረስ ነው የሚለውን እስቲ የሰሞኑ አነጋጋሪ የፓስተር ሶፎንያስ ጉዳይ ወዴት ነው ያለው? እና ህዝቤ ደግሞ አቤት ተሰጥቶታል። እስቲ
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ
10,000 ሮጧል።
ሯጭ ነው ጥላሁን ገሰሰ። እስቲ የምታውቁ ሰዎች ላክ ላክ አድርጉለትና ህዝቤ ክፉ ነው ስላችሁ እኔ በምክንያት ነው። በነገራችን ላይ ህዝቡ ክፉ ነው። ይሄንን ደግሞ እዩት። አያውቅም። አቤት ህዝቤ ህዝቤ ጥግ ድረስ አቤት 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 ከባድ ነው። እንግዲህ የሰሞኑ የቲክቶክ የሌብነት ጉድ እየወጣ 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 መጣና አሁን ደግሞ በዚህ ልክም አለ። እስቲ እዩት።
አባቱም ወንድሞቹም እህቶቹም ተባባሪዎች ናቸው።
ግን ማለት ነው እናቱ ሴት ልጅ እያላት ሴት ልጇ ላይ እንዲደረግ የማትፈልገውን ነገር ለምን የሌላ ሰው ሴት ልጅ ላይ ታደርጋለች? ለምን?
አስመሳይ እናት ነች። እግዚአብሔር እንደው ይቅር ይበለኝ። እኔ እናቴን በጣም ነው የምወዳት። እመቤቴን እንደማታረጉ እርግጠኛ ነኝ።
ጌታ ሆይ ይሄ እውነት እንደዚህ አይነት ነገሮች ግን ከባዶች ናቸው።
እናትየዋ በጣም በጣም አስመሳይ አስመሳይ ሴትዮ ነች።
የምር እየባሰ የመጣ ነገር ነው።
ልጅ
በቃ እየባሰ እያስጠላበት የመጣበት ነገር ነው እና መቼ ነው የሚያልቀው የሚለው እኔ ግራ ግብት ነው የሚለኝ። እስቲ እስቲ እስቲ
4 kg 4 kg 4 kg በ6 kg።
ያምሻል እንዴ አንቺ? የምን 4 kg ነው የምትይው? ሲጀመር መገናኛ ነው ምንጭ ነው መገናኛ በይ።
Okay እሺ፣ መጋኛ መጋኛ መጋኛ፣ በእናትህ አባ በእናትህ በቃ።
አቃጠልሽኝ
እንዴ።
ምርጥ couple ኦች ብያቸዋለሁ። በነገራችን ላይ እስቲ
Baby፣ ላምበረት ነኝ አላልከኝም?
አዎ ደርሻለሁ። አልደርሽም እንዴ?
እንዴ የታሉ ላሞቹ? የታለ በረቱ?
ምን? Okay፣ አንድ ላም እየታየኝ ነው።
የታለ?
እሷ ነች ላሟ፣ ላሟ እሷ ነች። ሰዎች የገባችሁ ሰዎች እስቲ ንገሩኝ፣ ላሟ እሷ ነች? Oh my God!
እኔ ግራ ግብት ነው ያለኝ ነበረውና አሁን እስቲ
አባቴ ሙት ምንም ያክል ሱሰኛ ብሆንም የጣልኩትን ሲጋራ አንስቼ አላጨስም። እማወራው ስለ ሱሰኛም ስለ ሲጋራም አይደለም። ይሄንን መገመት አያቅታችሁ።
ያማል ቅኔው፣ ያማል ቅኔው።
ላንኳኳ ስል የባልሽ መታወቂያ እንኪ ፔንሲዮን ረስቶን ነው።
አንተ ማነህ?
እኔ የፔንሲዮኑ senior ጽዳት ሰራተኛ ነኝ።
እና ይሄ ልታወራ ነው የመጣኸው?
አቃጣሪ እያልሽኝ ባልሆነ ስንት ስራ አለኝ እኔ። ገና ሄጄ ለእሷ መታወቂያ ነው መልስላታለሁ።
ነገሩ ብሩን ብዬ ነው ያገባሁት። እንደውም በሰበቡ ፈተዋል።
እውነትሽን ነው።
ምን ወይ
ወይኔ እናቴ፣ ወይኔ ልጄ።
ጆዬ ጆዬ።
አቦሉስ እውነትም።
አቦሉንማ እኛ ጠጣ ነው።
የምርህን ነው? ክብረ ቢስ አላለም።
የትልቅ ሰው ምክር መስማት አለብን ምናምን ምናምን የምትሉ ሰዎች አሁን እኚህ ሴትዮ ቢመክሩኝ ልሰማቸው?
ስማ ስማ፣ ጥሩ ነው።
የምር አልሰማቸውም። ሞኝም እኮ ያረጃል guys። እስቲ ይህን ቪዲዮ አይተን እንመለስና ከዛ comment እናነባለን። ሹፌር ወደ አማኑኤል ንዳው፣ የቀና በልህን እኔ እችላለሁ። ሞልቷል ካልተባሏል ቲክቶክ ከመጣ በኋላ እኮ ከጤነኛው እብዱ በልጧል guys። Mother የሚቆነጥጥ እናት የለዎት? ስታድጊ የሚቆጭሽን ስራ አትስሪ። ከዚህ በላይ ቀንድ ያውጡ። አሁን እኮ እኛን ሲኦል ለማስገባት ነው። ምንም አንልም። መላጣ ሰውዬ ይዘዝቦት ማን ነው ይዘዝቦት? ማዘሯ አድናቂሽ ነኝ፣ ግን እዛው በአሜሪካ ይሻላል። ይሄ በሀገር ቤት በሰንሰለት ያሳስራል። አረ ህዝብ ተሰብስቦ አብዳለች ብሎ ጠፍሮ ነው የሚወስዳል።
አማኑኤል።
እኔ ሳረጅ ስልኬን ልጆቼ ይውሰዱት ተናዝዣለሁ። የምሬንም እንደዚህ ካረጅ ውሰዱት ልጆቼ። ይሄን ቪዲዮ ወደፊት ማየታቸው እማማ ቆይ ለአባቶት መናገርልህ።
ከባድ ከባድ የሆነብን ጉዳይ ቢኖር ይሄ ነው።
እኔ የሚሰጣት comment ወይኔ የሚጻፍላት comment ዱላ ዱላ ያስንቃል ነው የምላቸው። እስቲ ይሄን ቪዲዮ እንላትና ከዛ comment ቷን እናነባለን guys። መሀይም ተንጠራርቶ የጻፈው አንድ ቁጥር። ስጋዋን ነው እንደምታራው።
ከራሷ።
ስልኳ አይከብድሽም?
ኧረ ተውኝ።
የያዘችው ስልክ ሲከብዳት አስባችሁ የጁስ ማንኪያ የመሰልሽ ልጅ። ጥላይን የቀረጽኩት በይን።
ኧረ በቃ አምላክ።
ይመስላል እኮ የምር ብዙም ልዩነት
በምስል ሲገለጽ።
የኑሮ ውድነቱ በሰው ምስል ሲመጣ 77 የሆነች ልጅ። እሺ ግን ስታረግዥ የቱ ጋር ነው የሚሆነው? ይሄ የኔም ጥያቄ ነበረ። መልሽልን ህሉ መልሽልን፣ ይሄን ጥያቄ አድርሱላት። ስታረግዥ የቱ ጋር ነው? በኋላ ሰው ነገር
አቤት ወደ ቁስቋም ስም ክፋት ጥግ ድረስ እንዴት ነው የሚመጣላቸው? ግን እንደዚህ አይነት እስኪ
እስጢፎ ግን የምር ይችላል። እስኪ ይህንን ቪዲዮ አይተን comment እናነባለን።
ወደደ እንዴ መደመደ እንዴ?
ድሮም ጠርጥሬ ነበር አንተ እንደሆነ።
እስጢፋ አደራ ማዘሯ ይለያል። በቃ የምር ይሄ ይለያል። ይሄኛው ይህ የተመታ comment ነው። ልጆቹን ጨረስክ፣ ወደ sugar መጣ እንዴ? ጭራሽ የተመታ comment ነው። ይህንን የመጨረሻውን ራሳችሁ አንብቡት። ቃል ግን ምን አይነት comment ነው መጽፍ? ይህንን እናንተ ተውጡ፣ ቀሪዎቹን ገብታችሁ እዩዋቸው። ለቀጣይ ቪዲዮ follow፣ like፣ share ማድረጋችሁን አትርሱ።
አቤት አቤት! ሰሞኑ በጣም አነጋጋሪ የነበረው የዱባይ ሸዋሸዋ ነው። እስቲ እዛ ላይ ደግሞ እግዚአብሔር አተረፈኝ የምትልም አለች። እስቲ
ኧረ የመዳም ቅመሞች እንኳን ፈጣሪ ያተረፈሽ በሉ። እቺ ፎቶ ላይ የምትመለከቷት ሮዋንን ብሯን የበላችኋ ማለት ነው። እኔን ባለፈው በውስጥ መስመር ማለት ትንሽ ጊዜ ቆይቷል አወራችኝ በ text እንደዚህ ያለችኝ፣ እኔ ጋር ጥሩ ሀሳብ አለኝ፣ የስራ ሀሳብ፣ አንቺ ጋር ገንዘብ ይኖርሻል ወይ? እና ገንዘቡ ካለሽ ሀሳብ እኔ ጋ አለ፣ እናጋጭና ሀሳብና ገንዘብ አብረን ስራ እንስራ አለችኝ። እኔ ደግሞ አመንኳት። እሺ ምንድን ነው ሀሳቡ ስላት፣ ሀሳቡን ቆይ አልነግርሽም ገንዘብ ካላስገባሽ አለችኝ። ከዛን ቆይ እሺ አንድ አመት ቢያንስ ይሙላኝ፣ አንድ አመት ይጠራቅምልኝና ሰጥሻለሁ፣ ከዛን ወደ ሀሳብ እንገባለን አለች። ብላ ብላ ደግሞ በወንድሟ ልታስጀነጅነኝ፣ የአረብ ሀገር ሴት ባል ቶሎ አያገኙም ብላ ልታስጀነጅነኝ፣ እኔ ሶስቴ አግብቼ ፈትቻለሁ ስለው ልጁ ደንግጦ
ሶስት አግብቼ ፈትቻለሁ። ደስ ይላል። ምንድነሽ እናቴ እየተጠቀምሽበት method በጣም ተመችቶኛል። እባካችሁ አረብ ሀገር ያላችሁ እህቶቻችን በብዙ መንገድ እንግዲህ ወንዶች ሲበሏችሁ፣ እንደገና ሴቶች ደግሞ ዞሮ በዚህ መንገድ እንግዲህ ረዋን በጣም ስትታለል በጣም ስናዝንላት የነበረች ልጅ ናት እና ሰሞኑን እባካችሁ በቃ እባካችሁ ተጠንቀቁ ለማለት እወዳለሁኝ። እስቲ
ባል ባል አትለፉኝ። ባል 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 ባል
በ2050
የመሰለች ሙሽራ አግኝተህ ነው ያመሃል። ወይኔ ጉዴ፣ አንድም ሰው የሚያገባኝ የለም። ወይኔ አባ አግባኝ በእናትህ።
እንደዚህ ጀመራችሁ ለየላችሁ
ምን ማለት ነው? አግባኝ በእናትህ ባል አጥቼ ነው። ባል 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 የምን ኩላሊት ነው?
ኩላሊት ሊበላ
አንተ ያመሃል እንዴ? አይ በእናትህ ቆይ ልንገርህ፣ አግባኝ እንዴ።
በምን ደግሼ ፎቶ አለ፣ ቬሎ አለ፣ ስንት ነገር አለ።
ችግር የለውም ለሱ ፖል ፎቶ እና ቬሎ ስቱዲዮ አለልን። በእናትህ
ኩላሊት ፈረደበት። በነገራችን ላይ በ2050 ሴቶች ቆመው ነው ባል የሚጠይቁት። የምራችሁን ነው? እስቲ
Onion በ20፣ potato በ10። ወይኔ በ daddy ሞት እንደሚገዛው ሰውዬን።
ሊሊ ጉሊት መስራት ጀመርሽ?
Potato
ማለት በቃ እኔ ራሴን መቻል ፈልጋለሁ። Okay፣ ከማሚ ጋር ተጣልቻለሁ። ከአሜሪካ የመጡ product ኦች ናቸው።
ምኖቹ?
እና ድንች ስንት ነው? አንድ ፍሬ ሽንኩርት
Onion ማለት ነው። Onion 20 ነው።
ኦ 20 ብር። ኦ
የምን 20 ብር? 20K፣ okay፣ 20K ዶላር።
አንድ ፍሬ ሽንኩርት 20,000 ብር።
ያ የአሜሪካ ምርት ነው። Potato ደግሞ 10K ዶላር ነው። Okay።
ምንድን ነው ይሄ ያለው ነገር ምንድን ነው? እንትን አለው?
አባ ካልገዛ አስቀምጠው። በ daddy ሞት አታበሳጨኝ። መሃል
ኧረ ተው፣ ኧረ ተው፣ ማታ አትጥሩብን፣ ተው በግዕዝ በፈጠራችሁ እንዴ። እስቲኛዋን እሺ።
ይሄ የዝንብ ዳሌ የሚመስል ልጅ የሚለውን ሰምተን እንመለስ።
ቤተሰቦችሽ እኮ ግራ ገብቷቸው እስከ 20 ዓመትሽ ነበር ያጠቡሽ። አንቺ እኮ በዚሽ ቁመትሽ ገና ስትጎርሺ ነው ካካሽ የሚመጣብሽ።
ጨረስክ? ዳንዬ አጠገቢ ብትቆም አጭር ከመሆን የተነሳ እንደ ማርሽ ነበር ማስገባት። ዳኒ ግን ምንድን ነው ንቀት ነው? ሱሪን አውልቀህ ቂጥህን የምታሳየው ንቀት ነው። ዳኒ ግን ማለት ነው ጾታ ያለሽ ኩባያ ነው የምትመስል። እርግጠኛ ሆኜ እነግርሃለሁ፣ 50,000 ብር ከፍልሃለሁ። ዘለህ ቂጤን አትነካም።
እንደዛ አይነት ላይ no comment። እውነት ለመናገር በዚች ልጅ ጉዳይ እስቲ ደጋግሜ እመጣለሁ። ምክንያቱም ግራ ነው የሚያጋባኝ አንዳንዴ ምን ለማስተላለፍ እየሞከርን እንደሆነ ግራ ስለሚያጋባኝና እስቲ እንመለሳለን እንመለሳለን። የዛሬ ቪዲዮዎች ይህንን ይመስላሉ። በዛሬ ቪዲዮዎች እንግዲህ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ሰላም ሁኑልኝ።